ይህ ለወጣትነት ለስራ የተሰጠ የህይወት ስንቅ ምክር። ለምታሳድጋቸው ዶሮዎች እህልና አሸዋ ቃይጠህ ብትሰጣቸው የትኛውን የሚበሉ ይመስልሃል? እህሉን እንደምትለኝም እርግጠኛ ነኝ። አንተም በህይወት ዘመንህ የሚጠቅመውንና የማይጠቅመውን ለመለየት ልመድ። ምክንያቱም በመልካም ማሳ ውስጥ የማይጠቅም እንክርዳድ አረም ይኖራልና። ለአምስት ዶሮዎች 25 ጥሬ ብትበትንላቸው ስንት ስንት የሚደርሳቸው ይመስልሃል? አምስት አምስት ብለህ ከሆነ መልስ ትክክል አይደለም። ምክንያቱም በዶሮቹ ቅልጥፍናና ጥረት ይወስነዋል። አንተም በህይወት ዘመንህ መልካም ስራ ለመስራት ሩጥ፣ ትጋ፣ ጣር፣ ተግብር። ገና መልካም ስራ ሰርተህ አልጨረስክምና ክፉ ስራ ለመስራትም አትሂድ። በፍጹም ሰዎችን እንዳትመስል፣ የራስህንም መንገድ ምረጥ። ሰዎች ስለሄዱ ብቻ አትከተል፣ የራስህንም መንገድ ምረጥ። የቤትህ በራፍ 10 እጥፍ ደረጃዎቹ ከፍ ያሉ ቢሆኑ ዝቅ ብለህ መግባትንም ልመድ። ምክንያቱም ለቤትህ ያለ ፍቅር የምትለካው ራስህ ነህ። ወደ ላይ መውጣት ከፈለክ ወደ ታች ለመውረድ በህይወት ዘመንህ ተለማመድ። ምክንያቱም ወደ ታች በወረድክ ቁጥር ለከፍታህ የሚረዳ ስር ትይዛለህ። ስር የሌለው ዛፍ ራሱን ችሎ እንደማይቆም ታውቃለህን? የሄድክበትን መንገድ ልብ ብለህ ለማየትም ልመድ። ምክንያቱም ስትመለስ ሊጠፋብህ ስለሚችል። በህይወት ዘመንህ ልትማርባቸው የሚገቡ ሶስት ነገሮች አሉ። አይተህ፣ ሰምተህ፣ ተሳስተህ። ከነኚህ ከሶስቱ በአንዱ ካልተማርክ አንተ ንዑስ ሰው ነህ። ለሶስት ነገሮች ተዘጋጅ፦ ለኃላፊነት፣ ለእውቀት፣ ለትዳር። ሶስት ነገሮችን ጠብቅ፦ ሀገር፣ እናት፣ ዓይን። ሶስት ነገሮችን አክብር፦ ቃል ኪዳን፣ ጓደኛ፣ ትዳር። ሶስት ነገሮችን ተቆጣጠር፦ ቁጣን፣ ምላስህን፣ ስሜትህን። ሶስት ነገሮችን ጥላ፦ ሐሜት፣ ቅናት፣ ተንኮል። ሶስት ነገሮችን ያስፈልጉሃል፦ እምነት፣ ተስፋ፣ ፍቅር። ሶስት ነገሮች ይኑሩህ፦ ታማኝነት፣ ፍቅር፣ ስነ ስርዓት። ሶስት ነገሮችን አድንቅ፦ ውበት፣ ተፈጥሮ፣ ህይወት።